በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጌቶች ጌታ የነገስታት ንጉሥ የአማልክት አምላክ የሁላችን አባት ቸሩ መድኃኔዓለም ለዚህ ሰዓትና ደቂቃ በይቅርታው ጠብቆ እንድንደርስ ፈቃዱ ስለሆነልን ክብርና ምስጋና ለእርሱ ይሁን። እርሱንም ያስገኘችልን የሁላችንም እመቤት ቃል ኪዳኗ ያልተለየን ለቅዱስ ኤፍሬም ለአባ ሕርያቆስ የተለመነች አንዳችም ነውር የሌለባት ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ እመብርሃንም ስሟ የከበረ የተመሰገነ ይሁን። እንደ እርሱ እንደ አምላካችን ፈቃድ ለዛሬም በጥያቄና መልስ ወደ እናንተ የደረስንበትን ወይም ደግሞ ያነበብነውን የምናስተላልፍላችሁ መልእክት አለ። በተለይ በተለይ እንግዲህ ብዙዎቻችን በሕይወታችን በዚህ ምድር ላይ ስንመላለስ፣ እግዚአብሔር በሰጠን እድሜ ስንመላለስ በርካታ በአእምሯችን የሚመላለሱ ጥያቄዎች አሉ። ምናልባት በዚህ ጥያቄ ውስጥ እኛን የሚመለከተን ከሆነ እንማርበታለን፣ እንመከርበታለን። ሌሎችም በዚህ ጭንቀት ውስጥ ካሉ ደግሞ እንዲህ እንዲህ ነው ብለን ቤተክርስቲያን ያስተማረችንን እንደ እግዚአብሔር ፈቃድ እንመክርበታለን። አምላካችን አሁንም የምንሰማውን ለፍሬ ለበረከት፣ ለሕይወት ለመለወጥ፣ ለጽናት፣ ለትርፍ ያደርግልን ዘንድ እየተማጸን ነው። በነጻች በጎላች በተረዳች በተዋህዶ እምነታችን እሱ የሚያስተምረንን እምነቷን፣ ስርዓቷን፣ ትውፊቷን ጠብቀን ወደ እናንተ የምናደርሰውን ማህደረ ተዋህዶ መልእክታችንን እንግዲህ ለዛሬም በዚሁ በጥያቄና መልስ በቀረበው መርሃ ግብራችን በመቀጠል እንማማራለን። ጥያቄው እንዲህ ነው። ባለትዳር ነኝ። በአንድ መንግስታዊ ድርጅት ውስጥ ተቀጥሬ እሰራለሁ። አሁን ወዳለሁበት ከተማ ከመምጣቴ በፊት ጥሩ ክርስቲያናዊ ሕይወት ነበረኝ። አሁን ግን ሁሉም ነገር ተቀይሮብኛል። በምሰራበት መስሪያ ቤት ያሉ ጓደኞቼ ቢያንስ የአንድ ሱስ ባለቤቶች ናቸው። የቀሩትም የሌላ እምነት ተከታዮች ናቸው። በስራ ግንኙነታችን ስለምንቀራረብ፣ ከስራ ሰዓት ውጭም አብረን ስለምናሳልፍ እና በይሉኝታም ጭምር ሱሰኞችን መምሰል ከጀመርኩ ከራርሜያለሁ። ቤተ ክርስቲያንም ብሄድ ልቦናዬ አልገራልኝ። የማያቸው ክርስቲያኖች ሁሉ አስመሳዮች ይመስሉኛል። የሰው ልጅ ሕይወት አደጋ ላይ በወደቀበት በዚህ ዘመን ራሴን ስገመግመው ክፉኛ እፈራለሁ። እባካችሁ እንዴት አድርጌ ነው ተመልሼ የነፍስን ስራ መስራት የምችለው? ብለው ከአሶሳ አብርሃም የተባሉ የጠየቁት ጥያቄ ነው። ምስጢሬን ላካፍላችሁ። ስምዐ ጽድቅ ጋዜጣ ጥር 15 እስከ 30 2004 ዓ.ም ያገኘነውን ነው ወደ እናንተ እንግዲህ ለዛሬ ካነበብነው በማህደረ ተዋህዶ መልእክታችን ምላሹን እንዲይዘን የምንከታተለው። አንድ ሰው በዚች ዓለም ሲኖር መውደቅ መነሳት ያገኙታል። በመውደቁ ተስፋ ሳይቆርጥ፣ በመነሳቱ ሳይታበይ አሊያም ሳይዘናጋ ቀሪውን የሕይወት ዘመን በመልካም ሁኔታ የሚፈጽምበትን መንገድ ማመቻቸት ይጠበቅበታል። እንደዚሁ ሁሉ ወንድማችን አብርሃምም አሁን ባገኘው የነፍስ ድካም ተስፋ ሳይቆርጡ እግዚአብሔር በሚሰጠው የንስሐና የሥራ ጊዜ የሚጠበቅቦትን መንፈሳዊ ግዴታ አውቀው መልካም የሆነውን ተጋድሎ ቢጋደሉ ያጡትን የመንፈስ ሰላምና መንፈሳዊ ሕይወት ጥንካሬ ሁሉ ያገኛሉ። አሁን ያገኘሁት ችግሮች አልፎ አልፎ በሰው ልጅ ሕይወት ውስጥ በተለያየ ምክንያቶች ሊከሰቱ ይችላሉ። ይልቁንም በትምህርትና በስራ ምክንያት ከቦታ ቦታ ስንዘዋወር፣ ከገጠር አካባቢና ከተሞች ወደ ታላላቅ ከተሞች፣ ከተለያዩ ክልሎች ወደ አዲስ አበባ ስንገባ ቦታውን ለመልመድ፣ ምግብ ቤት ለማግኘት፣ መኖሪያ ቤት ለማግኘት፣ ወገን ጓደኛ ለማፍራት ወዘተ ሲባል በይሉኝታ ተይዘን ከማይመስለን ጋር መቀራረብ፣ መጎዳኘት ሊያጋጥመን ይችላል። በሂደትም በግብር መሳሳብም ይፈጠራል። ውሎ ሲያድርም እርሶን ላገኘሁት አይነት ችግር መጋለጥም ይመጣል። ከነዚህ ችግሮች ለመላቀቅ የሚከተሉትን ነጥቦች ማስተዋል ይጠቅማል የሚሉ ነጥቦች አሉ። አንደኛው የእግዚአብሔርን ምሉ በኩለሄነት መረዳት ነው። የምናመልከው እግዚአብሔር ውሱን አይደለም። በሁሉም ቦታ ያለ፣ ሁሉን የሚያውቅ፣ ሁሉን የሚያይ፣ በማንኛውም ጊዜ በሁሉም ቦታ አምላካዊ ስራውን መስራት የሚቻለው ነው። ልበ አምላክ ዳዊት ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋት ክንፍ ብወሰድ፣ እስከ ባህር መጨረሻም ብበር በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች በማለት እንደገለጠው ምድር ሁሉ የእግዚአብሔር ናት። መዝሙር 138 ቁጥር 7። ይህን የተገነዘበ ሰው በሚሰማራበት ውሎና አዳር ሁሉ ሕይወቱን ለእግዚአብሔር አደራ ያስረክባል። ሊያደርግለትም ሆነ ሊያደርግበት በሚቻለው በልዑል እግዚአብሔር ፊት በንጽህና ይኖራል። ደካሞችን፣ ከሃዲዎችን፣ በአጠቃላይ በስህተትና በጥፋት መንገድ የሚጓዙትን ተመልክቶ አይተባበራቸውም። ይልቁንም በዙሪያው ያለው እንቅስቃሴ ለነፍስና ለስጋው የማይመች ቢሆንም ዓይኖቹን ወደ ልዑል እግዚአብሔር ያነሳል። ኃይልን፣ ጥበቃን ከፈጣሪው ይለምናል። እግዚአብሔርም መጽናቱን መሻቱን አይቶ ይረዳዋል።
ቅዱሳን አባቶቻችን ሐዋርያት በኢየሩሳሌም፣ በይሁዳ፣ በሰማርያም ብሎም እስከ ምድር ዳርቻ የወንጌል ምስክሮች የሆኑት አንተን ያገኙ የሱስ ተገዢዎችና ኢአማንያን ሳይገኙባቸው ቀርተው አይደለም፣ ወይም ደግሞ ሳያገኟቸው ቀርተው አይደለም። ለበጎ ነገር ሁሉ አርአያ የሆናቸውን እስከ ዓለም ፍጻሜም ድረስ የማይለያቸውን ልዑል እግዚአብሔርን ስላሰቡት ስላመሰገኑት ነው፣ ወይም ደግሞ ስላመኑትም ነው። ስለዚህ እርሶም እግዚአብሔር በሁሉም ያለ በንጽህና ተጠብቀው ውሳጣዊና አፋዊ ሰውነታቸውን ለእርሱ አስገዝተው እንዲያመልኩት የሚፈልግ ንጹሐ ባህሪ አምላክ መሆኑን ተገንዝበው በሂደት ከሕይወቶ ምንጭ ከእግዚአብሔር ሊለዮ ካሰቡት ወይም በቀጥታም ሆነ በተዘዋዋሪ መንገድ ጫና ከሚያሳድሩቦ ፈጽመው ይለዩ። ሁለተኛ የሃይማኖትን ዓላማ መረዳት ነው። ማንኛውም የሰው ልጅ እንቅስቃሴ ዓላማ አለው። ዓላማ ሰዎች እንዳይደክሙና ከትላንት ይልቅ ዛሬም የበለጠ እንዲተጉ ያደርጋል። የክርስትና ዓላማ ፈቃደ ስጋና በዓለም ያለውን ክፉን ነገር ሁሉ ድል አድርጎ ለፈቃደ ነፍስ በመገዛት ለእግዚአብሔር መንግሥት መብቃት ነው። ይህን ዓላማ የተረዳና ገንዘቡ ያደርግ ዘንድ የሚሻ ምእመን በዘመኑ ሁሉ፣ በቦታው ሁሉ፣ በሁናቴ ሁሉ በተቻለው መጠን ዓላማውን እውን ያደርግ ዘንድ ይተጋል። ሰለስቱ ደቂቅ በሃይማኖትና በምግባር ከሁሉም ነገር በማይመስሏቸው በባቢሎናውያን መካከል ትልቅ የሰማዕትነት ሥራ የሰሩት እግዚአብሔር ዓላማቸው ስለሆነ ነው። እርሶም ወንድማችን እግዚአብሔርን ዓላማ ካደረጉ አሁን አገኘኝ የሚሉት ችግር ይወገድሎታል። አንዳንድ ሰዎች በሃይማኖት ሲኖሩ እግዚአብሔርን የዓላማቸው ፈጻሚ አካል እንጂ ተፈጻሚ ዓላማቸው ስለማያደርጉት በተለያየ ጊዜና ቦታ ሃይማኖታዊ አካሄዳቸው የተለያየና ዥንጉርጉር ይሆናል። እግዚአብሔርን ዓላማ ያደረግን ከሆነ ግን የመጨረሻዋን የሕይወት ቃል እስክንሰማ ድረስ እንበረታለን። ብንወድቅ ለመነሳት፣ ብንሳሳት ለመታረም፣ በቀሪው ጊዜ ከትላንት የበለጠ የእግዚአብሔርን ሥራ ለመስራት እንጥራለን። ሐዋርያው ቅዱስ ጳውሎስ አሁን እንዳገኘሁ ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። እንግዲህ ፍጹማን የሆን ሁላችን ይህን እናስብ። በአንዳች ነገርም ልዩ ሐሳብ ቢኖራችሁ እግዚአብሔር ይህን ደግሞ ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ ብሎ የተናገረው ዓላማ ስላለውና ዓላማው ገና ያልተፈጸመ መሆኑን ስለሚረዳ ነው። ፊልጵስዩስ ምዕራፍ 3 ቁጥር 12 እስከ 15። ሶስተኛው ምክንያተኝነትን ከራስ ማራቅ ነው። ወንድማችን በጥያቄው ላይ እንደሰጡት አሁን ላገኘው የህይወት ድካም የተዳረጉት ከራስዎ ድካም የተነሳ ሳይሆን በስራው ምክንያት የሚያገኟቸው ጓደኞቾ የሌላ እምነት ተከታዮችና የሱስ ተገዢዎች በመሆናቸው ነው። በመጀመሪያ ደረጃ እነዚህ ሰዎች በጥቂቱ ፈተና ቢሆንቦ እንጂ በአይምሮና በልቦና ውስጥ የሌለውን ፍላጎት በውስጦ ቀርጸው ወደማይፈልጉት አቅጣጫ ሊወስዱ አይችሉም። በመጽሐፍ እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል ተብሎ እንደተጻፈ ምናልባት ከሱሰኞች ጋር ለማበር የቻሉት በውስጦ ካሉ የተለያዩ ነገሮች ምኞትና ፍላጎት እንደሆነስ? ያዕቆብ ምዕራፍ 1 ቁጥር 14። በመሰረቱ ለውድቀቱና ለጥፋቱ ምክንያት የሚደረድር ሰው መላ ዘመኑን ራሱን መግዛት፣ ኃጢአትን ማሸነፍ የማይችል የኃጢአት ተገዢ ይሆናል። ቅዱስ ዳዊት ለታላቅ ውድቀት ተዳርጎ በነበረበት ወቅት በአሳር ጊዜ ውስጥ ከስህተት ተምሮ ተጸጽቶ ንስሐ በመግባት ወደ ቀደመ ክብሩ ለመመለስ የቻለው ምክንያት ሳያበዛ እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና ብሎ ራሱን ተጠያቂ በማድረጉ ነው። ቅዱሳን አበው በዘመናችን እርሶን ካገኙ የበለጠ ከሃዲያን አረማውያን አግኝተዋቸው ነበር። ዮሴፍ ወልደ ያዕቆብ በግብጽ ምድር የጌታው ምሽት በፈተነችው ጊዜ፣ የጌታው ሚስት ማለት ነው፣ በፈተነችው ጊዜ ወጣትነቱን በፍትወት የተነሳሳችውን ሴትና የተዘጋውን ቤት እንደ ምክንያት አድርጎ ፈቃዷን ወደ መፈጸም አልሄደም። ነገር ግን ምክንያት እንደማይጠቅም ተረድቶ ከበደል ራቀ፣ ተጠበቀ። ሰለስቱ ደቂቅ ተማርከው በተወሰዱበት ሀገር የቀረበላቸውን ምግብ ላለመመገብ በእምነት ወሰኑ። ስንቅ አቀባይ ዘመድ፣ ቆርሳ የምትሰጥ እናት እንደሌላቸው ቢያውቁም በአሕዛብ ምግብ ሰውነታቸውን ላለማርከስ ሲሉ መራብን፣ ጥሬ ሽምብራ መቆርጠምን ወደዱ። እግዚአብሔርንም አስበውታልና አክብረውታልና አከበራቸው። እርሶስ ጫት፣ ሲጋራ፣ መጠጥ፣ ዝሙት፣ ሌሎችም ሱሶች ምግብ ሳይሆኑ ጓደኞቹን ምክንያት አድርገው ለምን ራስዎን ይጎዳሉ? ተምረው በመንግስት ስራ ላይ የሚገኙ ባለ ትዳር፣ እግዚአብሔር በፈቀደ ኑሮዎትን ራስዎ የሚመሩ እንደመሆኑ መልካም ላልሆነ ነገር በይሉኝታ ተሸብበው ራስዎን ለሱስ ተገዥ በማድረጎ ለአደጋ ማጋለጥ፣ በቤተሰቦ ላይ ቀጣይ ችግር ማስከተል፣ ዋናው ነገር ደግሞ ከእግዚአብሔር በመራቅ ወደ ውድቀት ጎዳና ማምራት እንደሌለቦ ሊያስተውሉት ይገባል። እንግዲህ ምክንያት መደርደር ከንስሐ ከበጎ ምግባር ሁሉ የሚያዘገይ መሆኑን ተረድተው ወደ ቀደመ ሕይወቶ በትህትና ለመመለስ ዛሬውኑ በራስዎ ላይ ይወስኑ። ምክንያተኝነትን ማራቅ ማለት ነው። አራተኛ፣ መሸነፍን ከራስ ማራቅ። በደብዳቤው ላይ ከመሸነፎ የተነሳ ልቦናውን መግራት እንደተሳነው የሚያዩዋቸው ምዕመናንም አስመሳዮች እንደሚመስሉ ገልጠዋል። ይህ የመሸነፍ ምልክት ነው። መሸነፍ ተስፋ መቁረጥ፣ ተስፋ መቁረጥ ደግሞ ለንስሐ አልባ ሕይወት ይዳርጋል። በራስዎ ጥበብ ድካሞን መቋቋም ቢሳነውም እንኳ ያለውን ድካም በሚያውቅ በእግዚአብሔር ደግሞ የማይቻል ነገር የለም። ለሚያምን ሁሉ ይቻላል እንዲል የእግዚአብሔር ዓይኖች ከወደቁ በኋላም እርሱን ተስፋ ወደሚያደርጉትና በእምነት ስሙን ወደሚጠሩት ነው። ማርያምን ተፍረትን በንስሐ የተቀበለ አምላክ እርሶንም ይቀበላል። አሁን እርሶ ላይ ከሰለጠነው ሱስ ይልቅ ከእርሶ ጋር ያለው እግዚአብሔር ታላቅ ነው። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና እንዲል አንደኛ ዮሐንስ ምዕራፍ 4 ቁጥር 4። ከዚሁ ጋር ተስፋ በቆረጠ ዓይን ብቻ ተመልክተው ሰዎች ሁሉ አስመሳዮች ናቸው ብሎ መደምደም ተገቢ እንደማይሆን ሊገነዘቡት ይገባል። ሌባ የሆነ ሰው ሌባውም ሌባ ይመስለዋል። ይቅርታ፣ ሌባ የሆነ ሰው ሌላውም ሌባ ይመስለዋል፣ ሌላውም እንደዚያው። ምናልባት እርሶም እንዲያ ሆኖቦት ሊሆን ይችላል። ይህ ግን ጠቃሚ ግንዛቤ ወይም አመለካከት አይደለም። ከዚህ ይልቅ ባልንጀራዎትን ከእርሶ እንዲሻል እንዲበልጥ ያስቡ። በትክክል ከእርሶ የባሰ ኃጢአት ሲሰሩ የሚያዩዋቸው ሰዎች እንኳ ቢኖሩ በንስሐ እግዚአብሔር እንደሚቀበላቸውና ከእርሶ ቀድመው ከፈጣሪያቸው ጋር ሊታረቁ እንደሚችሉ አይዘንጉ። አምስተኛውና የመጨረሻው ጸሎት ነው። ከልብ የሚያደርሷት ጸሎት ግዳጅ ትፈጽማለች። እግዚአብሔር በቅዱስ ወንጌል ለምኑ ታገኛላችሁ ያለው ለሚለምኑት ሁሉ በጎን ፈቃዳቸውን ይፈጽም ዘንድ ፈቃዱ ስለሆነ ነው። ይልቁንም ደግሞ ሱስና የተለያዩ ፈቃዳተ ሥጋ ሰልጥኖባቸው ሸክም ሲሆንባቸው ሁሉን ሊያቀልላቸው እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል ማቴዎስ 11 ቁጥር 28። እርሶም ከነፍሶ ጫንቃ የከበዶትን ሸክም እንዲያቀልሎ ተግተው ይጸልዩ። በራስዎም ጸሎት ሳይመኩ የንስሐ አባቶ፣ በየገዳማቱ ያሉ አባቶች፣ ወንድሞቾና እህቶቾ እንዲጸልዩሎት አስቡኝ በሏቸው። እግዚአብሔር አንዱ ስለ አንዱ የሚያቀርበውን ጸሎት በብሩህ ገጽ ይቀበለዋልና። ይህን ሁሉ እያደረጉ በተቻለው መጠን ከሱሰኞች ጋር ያለዎትን ግንኙነት ስርዓትና መጠን ያበጁለት። በእነርሱ ፈንታ ከሃይማኖት ወገኖችና ከቅዱሳን መጻሕፍት ጋር የበለጠ ቀረቤታ ይኑሮ። ቅዱሳት መጻሕፍት የእግዚአብሔር እስትንፋስና ድምፅ በመሆናቸው ከድካሞ ያበረትዎታል፣ የትጋቶን ስልትና መንገድ ይጠቁሞታል። ከዚህ ውጭ ግን አሁን ባሉበት አኳኋን እቀጥላለሁ የሚሉ ከሆነ በሱስ የጀመረው ፈተና በኑፋቄ ሊጨርሶ እንደሚችል ያስተውሉ። ከልቦ የገባው የማይጠቅም አዲስ ልማድ በዙሪያው ላለው ፈተና የልቦናውን በር በሂደት ሊከፍትለት ይችላል። ስለዚህ ከዚህ ችግር ለመላቀቅ ምክንያት ሳይደረድሩ ወደ ንስሐ አባቶ ቀርበው መማርና ንስሐ መግባት እንዳለቦ ሊገነዘቡት ይገባል። ፈጥነው በንስሐ ወደ ቀደመ መንፈሳዊ ሕይወቶ ይመለሱ። በቤተ ክርስቲያኖ ከሚያገለግሉ ወንድሞቾ ጋር በመቀራረብ ይመካከሩ። በአጥቢያው በሰንበት ትምህርት ቤትም ሆነ በስብከተ ወንጌል የሚዘጋጁ ጉባኤያትን ተገኝተው ይማሩ። ቃለ እግዚአብሔር በእምነት የደከመውን ልቦናውን ያበረታለውታል። ለዚህ ችግር የዳረገውም የነፍሶ ቃለ እግዚአብሔርን መራብ ስለሆነ የተራበች ነፍሶ ከቃለ እግዚአብሔር እንድትጠግብ በጉባኤ ተገኝቶ መማርን ገንዘብ ያድርጉ። ከላይ በቀረቡሉ ነጥቦች ተጠቅመው ለንስሐ እንዲበቁ የእግዚአብሔር ቸርነት የእመቤታችን የንጽሕት ቅድስት ድንግል ማርያም አማላጅነት አይለዮ አይለየን። አሜን። እንግዲህ በተለያየ መልኩ እንግዲህ የምንፈተንባቸው ጉዳዮች ብዙ ናቸውና ከነዚህ አንዱ በተለይ ቸል ያልንባቸው፣ በሌሎች የፈረድንባቸው፣ ምክንያተኛ የሆንባቸው፣ የተሸነፍንባቸው ጉዳዮች አሉን። እግዚአብሔር አምላካችን በእነዚህ ነጥቦች ተመርተን ከሁሉ በላይ በትህትና በልባችን ጉልበት ተንበርክከን ይቅርታ እየጠየቅን እሱ ለኛ ያዘጋጃትን መልካሟን ነገር ሁሌም ከህይወታችን እንዳያጠፋብን ተግተን መማፀን ደጅ መጥናት እንዳለብን የሚያጠይቅ መልእክት ነው። እንግዲህ ከብዙ በጥቂቱ ለዛሬ የተማማርንበት። እግዚአብሔር አምላካችን አሁንም በይቅርታውና በቸርነቱ ስላስተማረን ስለመከረን ክብርና ምስጋና ለእርሱ ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ የማህበረ ቅዱሳን በእነሱ ስር ከሚታተሙት ጋዜጦች ነው። እንግዲህ ወይም ጋዜጦች፣ መጽሔቶች፣ መጽሐፍቶች አሉ በርካታ። ከዚያ ውስጥ ከስምዐ ጽድቅ ያገኘነውን ነው እንግዲህ ለነሱ ጥያቄው ቀርቦ እነሱ ምላሽ ከሰጡበት እግዚአብሔር ካስተማረን ከዚህ መልእክት ያገኘነውን ቁም ነገር ነው ወደ እናንተ ያደረስነው። ሌሎች እንደዚሁ በጥያቄና መልስ የምንማማራቸው እጅግ እጅግ በጣም በርካታ ጉዳዮች አሉን። ሃይማኖታዊ ትምህርቱንም መንፈሳዊ ሕይወታችንንም ሌሎቹንም እንደ እግዚአብሔር ፈቃድ ተዋሕዶ ቤተክርስቲያናችን የምታስተምረን በተለያየ ርዕሰ ጉዳዮች እየተማማርን መቀጠላችን መማራችን እንቀጥላለን። እንግዲህ ለዚህ ደግሞ የእናንተ ትብብር እንዳይለየን ነው። ቢያንስ ለሚያደምጡ ይህን መልእክት ብታስተላልፉ ብዙዎች ሊድኑ ይችላሉና በዚያ መልኩ ትብብራችሁ እንዳይለየን። በፌስቡክም ሆነ በዩቱብ ማህደረ ተዋሕዶ እያላችሁ ስትገቡ ማህደረ ተዋሕዶን ያው subscribe በማድረግ ሌሎችም ደግሞ እንዲሰሙ እንዲያዳምጡ በመልእክቶቻችሁ በመላክ ዩቱቡን ማነው ፌስቡኩንም እንደዚሁ like ና share በማድረግ ብዙዎች ይህን መልእክት እንዲያገኙ እንድታደርጉ በዚሁ አጋጣሚ መልእክቱን ወደ እናንተ በአጽንኦት እናስተላልፋለን። በተለይ ደግሞ እየተጠቀማችሁ በእነዚህ መልእክቶች በረከት እያገኛችሁ ከሆነ፣ የቤተክርስቲያናችን ትምህርት እያደመጣችሁ ከሆነም ደግሞ በፌስቡኩም ሆነ በዩቱቡ በምታደምጡ ጊዜ ከስሩ መልእክቶቻችሁን ብተውልን የበለጠ ወይም ደግሞ ጥያቄዎችም ካሏችሁ ብትጠይቁን ወደ እናንተ መልሰን መጽሐፍትን እንግዲህ መጽሐፍት በርካታ ናቸው በእጃችን ካሉ ሌሎችንም እየጠየቅን መልስ ይዘን የምንመለስ መሆኑን ከወዲሁ ለመጠቆም እንወዳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን። በቀጣዩ መርሃ ግብራችን የሰውነት አካልን መለገስ ወይም ደም መስጠት ከቤተ ክርስቲያናችን አንጻር ምን ምላሽ አለው ወይም ደግሞ ምን አንደምታ አለው የሚለውን ባለ ሁለት ክፍል መልእክት ይዘንላችሁ እንመለሳለን። እግዚአብሔር አምላካችን የዛ ሰው ይበለን፣ ሰው ይበለን፣ ሰው ይበለን።